بعد الشر عليك يا يمه،
بعد الشر عليك يا يمه،
والله مرات في الدنيا.
ሰላም ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? እንዴት አላችሁ? ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እንኳን እንኳን አደረሳችሁ። እንዴት ናችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን። ከዚህ በላይ ሙዚቃው ከረዘመ እናቴ የሁል ጊዜ ስለ ሀይሚና ስለ ቡራ የምጨነቅበት የምጠበብበት ቻናሌን ስለማጣ እኔ ወዝ ወዝ እያልኩኝ ሀሳቤን እየሰጠውኝ ዛሬ እንኳን አደረሳችሁ ልላችሁ ቤተሰቦቼ መጥቻለሁ ማለት ነው። የካሜራ ጥራት በጣም ይቅርታ አድርጉልኝ፣ አልተመቸኝም ማለት ነው። የቀረጽኩት አቀራረጽ ብዙም አያምርም፣ ግን ያ ዋናው እንትኑ ነው። በዛ ላይ ደግሞ አሁን አሁን ተጠራሁ አልተጠራሁ እያልኩ ነው የሰራሁት። በቃ ከልቤ ሆኜ አልሰራሁትም። ብቻ ግን ያው እንኳን አደረሳችሁ ለማንኛውም ማለት ነው። ባለችኝ time እንደዚህ ፈታ ብዬ የብሩኬን እናት እና ሀይሚዬ ታርቀው ስላየኋቸው እንደዚህ ፈታ ብለው ስላየኋቸው በጣም ደስ ብሎኛል። እንዲሁም ሄሉና አላዛርንም ስላየኋቸው እንደዚህ ሄሉዬ ብቸኝነት ሳይሰማት ከጎኗ አላዛር ሆኖ ስላየው በጣም በጣም ደስ ብሎኛል ከምነግራቸው በላይ ማለት ነው። ሌላው ደግሞ ኤፋዬም ከእህቱ ጋር እንግዲህ እህት ያለው ምንም ቢሆን ምንም ባለፈው የተንቢ መታ ለምን ምናምን ብላ ስትቆጣ ወይኔ ብሩኬም እህት ብትኖረው እኮ እንደዚህ እንደዚህ ብዬ ነበረ እና ብቻ በአጠቃላይ ብቻ የሁሉም ሰላም ስለወረደ በጣም በጣም ደስ ብሎኛል ማለት ነው። ገናን ፏ ብያለሁ። እናቴ ጋም ደውዬ ነበረ፣ አውርቻት ነበረ። ግን ያው አሁን ያለሁበት ቤት ምንም አይመችም። ድምጿን ቀርጬ ያው ባሰማችሁ ደስ ይለኝ ነበረ፣ ግን ያው አላሰማችሁም። የሁላችሁም የስደተኞች እህቶቼ ቤተሰቦቻችሁ ሰላም ይሆኑላችሁ። እንግዲህ እኔ ቤተሰቦቼ ደህና ናቸው። ደውያለሁ ዛሬ አምላክ ይመስገን በጣም ደስ ብሎኛል። እናቴ ጋር ካወራሁ በኋላ ይሄን ቪዲዮ የሰራሁት ማለት ነው። እንዲሁም ደግሞ የቡራዬ እናትም ስላየኋት በጣም ደስ ብሎኛል ማለት ነው። ብቻ ቃል የለኝም ዛሬ በጣም ደስ የሚል ነበረ። ለካሜራ ጥራቴ ያው ይቅርታ አድርጉልኝ፣ እስከ ኮተቴ እስከ ምናምኔ ነው የቀረጽኩት ማለት ነው። ብቻ ፎቶቸውን እንደዚህ ሆኖ ሳያቸው ብቻ ደስ አሉኝ የመጨረሻ ማለት ነው። እና እመኑት፣ በቃ እመኑት፣ እመኑት፣ ሸበላውን እመኑት፣ ቀብራራውን እመኑት። ውዷን ሀይሚን ነው ከእናቱ ጋር ያገናኛት። ስለዚህ ማለት ነው እውነተኛ ፍቅረኛ እናቴ የኔ እናት ብሏል። ትላንት share ሲያደርግ ማለት ነው የኔ እናት ብሏል። ሁለተኛ እናቱ ናት ሀይሚ ማለት ነው። ፍቅረኛውም ናት፣ እናቱም ናት፣ እህቱም ናት። ሁሉ ነገሩን ማሟላት የምትችል ሴት ናት ሀይሚ ማለት ነው። ከዚህ በኋላ ግን ምንም ጥርጥር እንዳይገባችሁ ቤተሰብ፣ ሀይሚ የቡራና የቡራ እንደሆነች በ100% ማመን ትችላላችሁ። ከአሁን በኋላ ምንም ቢፈጠር እንኳን ማሚዬ የሆነ ነገር ፍጠሪ ነው የምንላት ደውለን ማለት ነው። ቁጥሯን ደግሞ እንደምንም እናገኛለን። እንደምንም በሀብም ቢሆን በስምረትም ቢሆን ብቻ በሆነው ማለት ነው። እንደዚህ ግን ውዝ ውዝ ስላልኩባቸው በጣም ይቅርታ አድርጉልኝ ቤተሰብ፣ ፈርቸው ነው ሙዚቃውን፣ ምክንያቱም copyright ይዘጋብኛል ቻናሌም ማለት ነው። እና ሁል ጊዜ የምደሰትበትን እንዳላጣ ብዬ ነው። ይቅርታ አድርጉልኝ እንዲህ ውዝ ውዝ ስላልኩባችሁ ማለት ነው ቤተሰብ፣ አጥፍቼው ነው። እና ግን እኔ ደስ እንዳለኝ እናንተንም ደስ ይበላችሁ ውድ ቤተሰቦቼ። በዓሉ የሰላም የጸጋ እንዲሆንላችሁ መልካም ምኞቴ ነው ለሁላችሁም ቤተሰብ። ኤፋም እንደዚህ በቃ ለየት ባለ መልኩ የዛሬ ዓመት ብቻውን ነበር፣ ዘንድሮ couple ኡ ጋር መጥቷል ማለት ነው። እና ብቻ በጣም ደስ ይላል። ሌሎቻችሁም couple የሌላችሁ couple እየሆናችሁ፣ ኤፋ ግን ብቻውን ሄዷል። ኤዱን ለምን ትቷት ሄደ? ለነገሩ ያኔ ጓደኛዬ ናት የዩቱብ ጓደኛዬ ብሎ ይዞ ብሄድ ጋሽዬ እንደሆነ አያካብድ፣ ማሚዬም አታካብድም። እና ደስ የሚለኝ ነገር የቡታጅራ እናቶችም አባቶችም ማለት ነው በጣም በቃ እንግዳ ተቀባይ ናቸው፣ የዋህ ናቸው። ማንንም በቃ ይቀበላሉ። እና እኔ የተረዳሁት ነገር በቃ ፍቅርን ብቻ ነው ከቡታጅራ ከእናት አባቶቻቸው ከጋሽዬ ጀምሮ እስከ ብሩኪ እናት ማለት ነው። እና በዚህ አጋጣሚ ብቻ ሳላደንቅ አላልፍም። እኔ እንጃ ብዙ ፍቅርን አይቻለሁ ከቤተሰብም ከምንም ብቻ ደስ የሚል ነገር ነበር። እኔ እንደዚህ ውዝ ውዝ የምንበት ሙዚቃ copyright ባይኖረው ምን አለበት ነበር። አሁን እያበደች ነው እንዲህ ነው የምትሉት በእርግጠኝነት ማለት ነው። ግን እኮ ደስ የሚል ሙዚቃ ነበር። ሙዚቃውን ስወዛወዝበት ግን ፈራሁት ቻናሌ ላይ ማለት ነው። ለዛ ነው ቤተሰብ ብቻ ደስ ስላላችሁ ደስ ብሎኛል። ሁሉም ሙሉ ሰው ሆኖ ነው የታየኝ ዛሬ። ሌላው ቀርቶ ሄሉዬ በጣም ደስ ነው ያለኝ። አላዛር በዚህ አጋጣሚ ወደ ህይወቷ ስለገባ በጣም ደስ ያለኝ። እዚህ ጋር የሷንም ፎቶ አርጌያለሁ፣ እንትን ላይ መግቢያ ላይም አርጌያለሁ። ብቻ ከበዓሉ ውስጥ ሁሉ እነዚህ ብቻቸውን ስላልሆኑ ደስ ብሎኛል። ብቻ ለምን እንደሆነ ባላቅም ብቻ ግን ደስ የሚል ነበረ። እንትናም ሁሉም ሰው ወደ ቡታጅራ አምርተዋል። እንትናም ሄዷል፣ ግን ፍቅረኛውን ይዞ አልሄደም። ማራኪም ሄዷል፣ ግን ፍቅረኛውን ይዞ አልሄደም። ቢኪን ይዞ ሄደው ብቻ ደስ የሚል ነበረ። ሄሉዬም እንደምታየዋት እንደዚህ ከአላዛር ጋር ንጉስ መስላ መታለች። እንግዲህ ደግሞ በሚቀጥለው የብሩኬን፣ የሃይሚን፣ የሄሉን፣ የአላዛርን፣ የኤፋን ማን ነበር ስሟ? ይቅርታ አድርጉልኝ። ኤፍሬምን ችክ ረሳኋት ስሟን። ኪያ ነው ማንም ይላት ኪያ ነው። የኔ ቆንጆ ይቅርታ አድርጊልኝ ስምሽን ስለረሳሁት ማለት ነው። እና በጣም ደስ የሚል ቆይታ ነበረ ቤተሰቦችዬ፣ በጣም በጣም ከምነግራችሁ በላይ ብቻ ግን ከምንም በላይ ሀይሚና ብሩኬ እንደዚህ ሆነው ስላየኋቸው በጣም ደስ ብሎኛል። ከአሁን በኋላ ግን ማለት ነው ምንም አይነት ጥርጣሬ ምንም አይነት ነገር ደስ አለኝ ማለት ሀይሚ ትናንትና እግዚአብሔር ከፈቀደ ነው የሚሆነው ሁሉም ነገር እና አንድ የምነግረው ነገር አለ ስትለኝ ወይኔ ይቺ ልጅ እየቆየች ምን ልታመጣ ነው? ቆይ prank ነው ስትባል prank አታምንም እንድ ብዬ ሌሊቱን ስወዛግብ ነው ያደርኩት እናንተ። እና ከዛ እንደውም ጠዋት እንቅልፍ ይዞ ለጥ ብሎ 9 ሰዓት ነው የተነሳሁት። ሴትዮዋ ስራ ሄዳ ነበር እንዳጋጣሚ ጉዴ ነበር የሚፈላው። ከዛ ግን ጠዋት ተነስቼ ሁሉንም ስራዬን ጨራርሼ አሁን ደግሞ እረፍት ሳረግ ስገባ እነ ቡርኬና እነ ማዘር እንደዚህ ፏ ብለው፣ እነ ሄሉ ፏ ብለው፣ እነ ኤፋ ፏ ብለው፣ ሌሎችም ይኖራሉ። ለጊዜው የመጡልኝ እነዚህ ናቸው። ግን ለሁላችሁም እኔን ለምታዩኝ ሁሉ እንኳን አደረሳችሁ። ለእህቶቼ ስደት ላይ ያላችሁ በዩኒፎርም አሲና ገና በል አሲና ገና በል እያሉ ነበረ። ያልፋል፣ የማያልፍ የለም። እኔ ክፍለ ሀገር ደውዬ ነበረ እናቴ ጋር በጣም ጦርነት አለ፣ ግን ያው የሚያስፈራ ነገር አይደለም። አሁን ላይ አሁን ደህና ነው፣ ተረጋግቷል። ከደወልኩ ማለት ነው እንዳልሰማ ብዬ ማለት ነው 1-2 ወር ሆነኝ ከደወልኩ ማለት ነው። በቃ መስማት ደብሮኝ ማለት ነው። በጣም ተኩስ አለኝ አካባቢ በጣም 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 የሚያስፈራ ማለት ነው። አሁን ግን አንድ ሳምንት ምናምን እስካሁን እንግዲህ ተረጋግቷል ምናምን ተብያለሁ። እንግዲህ እስኪ እግዚአብሔር ያውቃል። እንደዚህ አጋጣሚ ወንድሞቼ ወጣቶች ናቸው፣ ከቤት አይወጡም አሉ። ቤት ተዘግቶባቸዋል። ወይኔ ዘንድሮ ታዲያ እነ ቡራና እነ ኤፋን ሳይ እንደዚህ ተመስገን ነው የምለው። ምክንያቱም እንጃ አገርሽ የት ነው ካላችሁኝ ደግሞ ሰሜን ሸዋ ደብረ ሲና ነኝ እኔ። ደብረ ሲና ነው እንደዚህ አይነት ነገር ያለው እና ከቤት አይወጡም ወንድሞቼ። እኔ ታላቅ ነኝ፣ ከዚህ በታይ ናቸው። እንግዲህ የኔን እድሜ ገምታችሁ እነሱን መገመት አያቅታችሁም። አሁን ላይ እነሱን ለመሰብሰብ ለማፈስ አብይ መቼስ አይዘገንነውም ያደርገዋል። እና ከዛ አንፃር እናቴ ፈርታ ደብቃቸዋለች አሉ። ገጠር ሄደዋል። በፊት ደብረ ብርሃን ነበረ ስራ የሚሰሩት። ስራቸውን ዝግት አድርገው ገጠር ገብተው ቁጭ ብለዋል። የገጠር ትንሽዬ ከተማ ናት ሾላ ሜዳ የምትባል ታውቋታላችሁ፣ የምታውቁት እና እዛ ናቸው ያሉት። በዚህ አጋጣሚ ዛሬ ደውዬ ስላገኟቸው በጣም ደስ ብሎኛል። ያለው ነገር ደስ ባይልም ያው እግዚአብሔር ይመስገን አሁን ላይ ብላኛለች እናቴ። ሁላችሁም ደግሞ እንደኔ ቤተሰቦቻችሁ ጋር እየደወላችሁ ጠይቁ፣ ሰላማቸውን አረጋግጡ። ዋናው ክፉ ነገር አያሰማን እግዚአብሔር እና ብቻ ያው ትንሽ ስልክ ካወራሁ በኋላ ድብር ብሎኝ ነበረ። ከዛ በኋላ ግን ወደ normal ተመለስኩኝ። በቃ ወደ ማለት ብሩኬ ምናምን እናቱን ሳይ በቃ ያኔ ያለፈውን ከደንኩት ማለት ነው። እና ያው የሚያስፈራ ነገር አይነግሯችሁም ቤተሰብ አንዳንዴ ማለት ነው። ብዙ የሚደብቋችሁ ነገር ይኖራል። እና ግን እግዚአብሔር ይመስገን እስኪ ነገ የተሻለ ቀን ይመጣል በሚለው ብቻ ያው አለን ማለት ነው። እና ሁላችሁም ዛሬ በዓሉን ደስ ብሏችሁ ዋሉ እህቶቼ። ቲክቶኩም ድምቅ አድርጋችሁታል። በጣም ደስ ይላል ማለት ነው። በዚህ አጋጣሚ የተቀየማችሁኝ ካላችሁ ይቅርታ አድርጉልኝ። እሺ ምን አስቤ ነው ዛሬ ግን ይቅርታ ቀን መጠየቂያ መሰለኝ እንዴ? አይ ግን እውነት የተቀየማችሁኝ ካላችሁ ይቅርታ አድርጉልኝ። የሆነ comment ላይ ስላየሁኝ ነው ቤተሰብ። ያው ሰው አይደለሁ፣ ፍጹም ላልሆን እችላለሁ፣ ላስቀይማችሁ እችላለሁ። ሰው እስከሆንኩ ድረስ ያው ስህተት አይጠፋብኝምና የተቀየማችሁ ካላችሁ ይቅርታ። መልካም በዓል ይሁንላችሁ። የቴምር ጠላ ጠምቄያለሁ፣ ዳቦ ጋግሬያለሁ፣ ግን መቅረጽ አልተመቸኝም። ሴትዮዋ አሁን ያለሁበት ቤት class ስለሌለኝ አልተመቸኝም። በቃ በጣም ነው የሚደብረውና class ያለው ስራ ያጋጥምሽ በሉኝ፣ ወይም ደግሞ ሀገራችንን ሰላም ያድርገው አገርሽ ያስገባሽ በሉኝ። እኔ እኮ ሀገር ልገባ ነበረ፣ እውነት ሀገር ስላልተረጋጋ ነው የቀረሁት። የምር ማለት ነው። እውነት መግባት በጣም ነው የምፈልገው፣ ግን ሀገር ሰላም የለም። በዛ ምክንያት ነው የቀረሁት። Anyways እስኪ ስለ ሁሉም ነገር እግዚአብሔር ያውቃል። መልካም ምሽት ይሁንላችሁ። በጣም ወዳችኋለሁ ውድ ቤተሰቦቼ። I love you, bye bye።